ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ አሁን የተሰሙ ሰበር ዜናዎች ይዘንላችሁ ቀርበናል። ተማሪ ኤፍሬም በለጠ በከንቲባዋ የተሰጠውን ቤት መነጠቁ ተሰምቷል። ተማሪ ኤፍሬም በለጠ ለመጀመሪያ ጊዜ ሲመረቅ አይደለም፣ እንዲሁም የባንክ ባለሙያ ነው የሚሉ መረጃዎች መውጣታቸው ተከትሎ በከንቲባ የተሰጠውን ቤት መነጠቁ ተሰምቷል። ሌላኛው ባልደራስ የከንቲባ አዳነች አቤቤ ለሕግ እንዲቀርቡ በአስቸኳይ ጠይቋል። የአዲስ አበባ ከንቲባ ያለመከሰስ መብታቸው ተነስቶ ለሕግ እንዲቀርቡ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ ጠይቋል። ሌላኛው መረጃ የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ አስጠንቅቋል። ውድ ቤተሰቦች፣ እነዚህና ሌሎች መረጃዎችን ይዘንላችኋል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ ለሁሉም ይደርስ ዘንድ ቪዲዮውን like በማድረግ እንጀምረው። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። አሁን ወደ ያዝንላችሁ ቀዳሚ መረጃዎች አለፍን። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በችግር ውስጥ ሆነው ያሳደጉትን ወላጅ እናትን በአደባባይ በማመስገን የብዙዎችን ቀልብ ለሳበው የአዲስ አበባ የዩኒቨርሲቲ ተመራቂ ኤፍሬም በለጠና ለቤተሰቦቹ በቂርቆስ ክፍለ ከተማ በሰው ተኮር ፕሮግራም ከተገነቡት ቤት ውስጥ ባለ ሁለት መኝታ የመኖሪያ ቤት ስጦታ ማበረከታቸው የሚታወስ ነው። ተማሪ ኤፍሬም እንደ አውሮፓውያን አቆጣጠር በ December 2020 በ business management ከአድማስ ዩኒቨርሲቲ ተመርቋል እና ለመጀመሪያ ጊዜ ሲመረቅ አይደለም፣ እንዲሁም የባንክ ባለሙያ ነው የሚሉ መረጃዎችን መውጣታቸውን ተከትሎ በከንቲባዋ የተሰጠውን ቤት ተነጥቋል መባሉን ብስራት ሬዲዮ ለማጣራት ለቂርቆስ ክፍለ ከተማ የስራ ኃላፊዎች ደውሎ ጠይቋል። የክፍለ ከተማው የኮሚኒኬሽን ዋና ኃላፊ አቶ በለጠ ወርቁም መረጃውን ክፍለ ከተማው መስማቱን እና እያጣራ መሆኑን አስታውቀዋል። ተጣርቶም የሚወሰነውን ውሳኔ ለሚዲያ እንደሚያሳውቁ አቶ በለጠ ጨምረው ተናግረዋል። ከዚሁ ጋር ተያይዞ ጋዜጠኛ ኤልያስ መሰረትም ይህንን ብሏል። ኤፍሬም በለጠ የሁለት ዲግሪ ባለቤት ሆኖ እንጨት በመሸከም እናቱን በማክበሩ ይበልጥ ልናከብረው ይገባል። ሲጀምር እርዳታ ወይም ቤት እፈልጋለሁ አላለም። ሲቀጥል እናትን ማክበር ትልቅነቱን ያሳያል። ቪዲዮዎች ላይም ስራ እንደሚሰራ ተናግሯል። ሊገርመን የሚገባው ለሙገሳና ለ public relation ስራ ተብሎ በብርሃን ፍጥነት የሚደረግ የስራ ኃላፊዎች አካሄድ ነው። ቤት ስለተሰጠው በጣም ደስ ብሎኛል። ተማሪ ኤፍሬም በለጠ ቤት ወይም ስራ እንካ ሲባል አይ አልፈልግም ማለት የሚጠበቅበት አይመስለኝም። ሌላኛው መረጃችን ባልደራስ የከንቲባ አዳነች አቤቤ ለሕግ እንዲቀርቡ ጠይቋል። የአዲስ አበባ ከንቲባ ያለመከሰስ መብታቸው ተነስቶ ለሕግ እንዲቀርቡ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ባወጣው መግለጫ ጠይቋል። የኢትዮጵያ ሕዝብ በገዢው ፓርቲ የሚፈጸምበት የሰብአዊ መብት ረገጣዎች፣ ፖለቲካ፣ ኢኮኖሚያዊና ማህበራዊ ቀውሶች ከጊዜ ወደ ጊዜ እየከፉ በመሄድ ላይ ይገኛሉ ሲል ባልደራስ በመግለጫው አስታውቋል። የከንቲባ አዳነች አቤቤ የስልጣን ዘመን ከተማዋን ከገጠሟት አስከፊና ብልሹ አስተዳደሮች መካከል ግንባር ቀደሙ ከመሆኑም ባሻገር ከተማዋንም ሆነ አገሪቷን ወደ ቀውስ በፍጥነትና በጥልቀት እየገፋት ይገኛል ብሏል። ፓርቲው ባወጣው መግለጫ ሰሞኑን የጋራ መኖሪያ ቤቶችን ለባለ ዕድለኞች ለመስጠት በወጣው የተጭበረበረ ዕጣ የከተማዋ ከንቲባ በድርጊቱ መሪ ተዋናይ እንደነበሩ በርካታ መረጃዎች ተገኝቶባቸዋል ብሏል። በዚህ አውድ ከንቲባዋን ትቶ ለሌሎች የአዲስ አበባ አስተዳደር ባለስልጣናት እና ሙያተኞች ላይ እርምጃ መወሰዱ የፍትህ ስርዓቱን ባዶነትና አድሎነት አጋልጧል የሚለው ባልደራስ፣ ሁሉም ዜጎች በሕግ ፊት እኩል ናቸው ከተባለ የከንቲባዋ ያለመከሰስ መብት ተነስቶ በተነሱ ጥያቄዎች ላይ ለፖሊስ ቃላቸውን መስጠት ይገባቸዋል ብሏል። በአዲስ አበባ ከተማ ድምፅ አልባ ወረራ ተከፍቷል በማለት በመግለጫው የጠቀሰው ባልደራስ ለእውነተኛ ዲሞክራሲ ፓርቲ መንግስት ከተጭበረበረው የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ፣ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆንና የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር ሲል ጠይቋል። የከተማው ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ ሰሞኑን በተካሄደው የምክር ቤቱ ጉባኤ ላይ ትምህርት ቤቶች ላይ የኦሮሚያ ባንዲራ ይውለብለብ አይውለብለብ በሚል ችግር ፈጥሯል። መዝሙሩ ይዘመር አይዘመር ስርዓት ነው መወሰን ያለበት በሚል ላቀረቡት ጥያቄ ከንቲባ አዳነች አቤቤ የአዲስ አበባ ትምህርት ቢሮ ለአዲስ አበባ በሚሆን መንገድ የአዲስ አበባ ተማሪዎችን ኦሮምኛን መማር የሚገባቸው በምን መልኩ ነው ለሚለው ካሪኩለም ቀርጿል። በኦሮምኛ መዘመራቸው ይቀጥላል። አዲስ አበባ ላይ የምንሰቅላቸው ባንዲራዎች የትኞቹ ናቸው? ሕግ ያስፈልጋል ካልን እንነጋገራለን የሚል ምላሽ ሰጥተው እንደነበር DW ዘግቧል።
ወደ ሌላኛው መረጃችን ስናልፍ የትግራይ ክልልን በበላይነት እየመራ የሚገኘው ህወሓት በትግራይ ክልል ያሉ ተቃዋሚ ድርጅቶችን የትግራይ ህዝብን ትግል እንዳያደናቅፉ አስጠነቀቀ። ህወሓት ያወጣውን መግለጫ ጠቅሶ የክልሉ ቴሌቪዥን እንደዘገበው በክልሉ ውስጥ የሚገኙ አንዳንድ የፖለቲካ ድርጅቶች ህዝባዊ ትግላችንን የሚያደናቅፍ እንቅስቃሴዎችን አድርገዋል ብሏል። ፓርቲዎቹ ክልሉን በማስተዳደር በኩል በህወሓት ህጋዊነት ላይ ጥያቄ በማንሳት 2 ዓመት ሊሞላው የተቃረበው ጦርነት ለማብቃት ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት ማስተዳደር የለበትም ብለዋል። በትግራይ ህዝብ በኮሚኒኬሽን ቢሮና መንግስት አማካኝነት ወጣ በተባለው መግለጫ ቀደምት ታጋዮች ለህዝቡ ህልውና በተደጋጋሚ መስዋዕትነትን እየከፈሉ መሆኑን ጠቅሶ ነገር ግን ተቃዋሚዎቹ የሚከፈለውን መስዋዕትነት በሚያሳንስ ሁኔታ በትግራይ መንግስት ላይ ክሶችን እያቀረቡ ነው ብሏል። ጨምሮም ተቃዋሚዎቹ በትግራይ ህዝብ እየተካሄደ ያለውን ህዝባዊ ጦርነት ለማደናቀፍ ጥረት እያደረጉ ነው ሲል ከሷቸዋል። ተቃዋሚዎቹ ህወሓት ከዚህ በፊት በፌዴራል መንግስቱ ተቀባይነት ያላገኘ ክልላዊ ምርጫዎችን በማካሄድ የህዝብ ተቀባይነት አግኝቻለሁ በማለት ስልጣኑን አጠናክሯል በማለት ከጦርነቱ መቀስቀስ በኋላ ከስልጣኑ መወገዱን ጠቅሰው ህጋዊ አይደለም ሲሉ ገልጸዋል። ህወሓት በመግለጫው ላይ ተቃዋሚዎቹ የሚያደርጉትን እንቅስቃሴ ከዚህ በኋላ እንደማይታገሰው አመልክቷል። ምንም እንኳን የትግራይ መንግስት ራሳቸውን ያርማሉ ብሎ ቢታገሳቸውም ትግላችንን ከማደናቀፍ አልታቀቡም ብሏል። ይህንን በማንሳት በመግለጫው ላይ ተቃዋሚዎቹ በትግራይ ያለው ህገ መንግስትና ህገ መንግስታዊ ስርዓት ፈርሷል፣ ስለዚህም የሽግግር መንግስት ወይም የአንድነት መንግስት እንዲቋቋም ጠይቋል። ይህም ትግሉን በሚያደናቅፍ ሁኔታ የትግራይ መንግስት ህጋዊ አይደለም እስከ ማለት ደርሰዋል ብሏል። ይህም ትግሉን በሚያደናቅፍ ሁኔታ የትግራይ መንግስት ህጋዊ አይደለም እስከ ማለት ደርሰዋል ብሏል። ጨምሮም ተቃዋሚ ቡድኖቹ በሰሜን የሀገሪቱ ክፍል የተቀሰቀሰውን የእርስ በርስ ጦርነት ለማስቆም ህወሓት ከፌዴራሉ መንግስት ጋር ለመደራደር ስልጣን የለውም ብለዋል። በአሁኑ ወቅት ትግላችንን የሚያደናቅፍ ተግባራት ላይ አተኩረዋል። የትግራይ ክልል መንግስት ከፌዴራል መንግስቱ ጋር የሰላም ንግግር ማድረግ የሚያስችል ስልጣን የለውም ማለታቸውንም ጠቅሷል። ስለዚህም ተቃዋሚዎቹ በቃችሁ ሊባሉ ይገባቸዋል፣ የትግራይ ህዝብም ስርዓት ሊያስይዛቸው ይገባል ብሏል የህወሓት መግለጫ። ለ20 ወራት የዘለቀውን የኢትዮጵያ የእርስ በርስ ጦርነት ለመቋጨት ተዋጊ ኃይሎች ልዩነታቸውን በንግግር እንዲፈቱ ከተለያዩ ወገኖች ጥያቄ ሲቀርብ ቆይቷል። የኢትዮጵያ ፌዴራል መንግስት ከትግራይ ኃይሎች ጋር የሚደራደሩ ሰባት አባላት ያሉት ኮሚቴ ይፋ ካደረገ በኋላ ህወሓትም ከቀናት በፊት ከመንግስት ጋር ድርድር የሚያደርግ ቡድን ማቋቋሙን ገልጿል። ሰላም ውድ የቻናላችን ቤተሰቦች፣ ለሰዓቱ ያላችሁ መረጃዎች ይህንን ይመስላሉ። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። በሌላ አዲስ መረጃ እስከምንገናኝ ሰላም ለሁላችን።